ከሴቶች ብልት ውስጥ የሚወጣ ፈሳሽ በጣም የተለመደና በየትኛውም ዕድሜ ክልል የሚከሰት ቢሆንም ነገር ግን ሴት ልጅ በጉርምስና ጊዜዋ በብዛት የሚስተዋል ተፈጥሯዊ ሂደት ነው። ከብልትሽ ውስጥ የሚወጡ የተለያዩ የፈሳሽ አይነቶችን በይዘታቸው፣ በመልካቸው፣ በሽታቸው፣ በብዛታቸው እንዲሁም ደግሞ በመጠናቸው ከ period መምጣት ጋር ተያይዘው የተለያዩ ሊሆኑ ይችላሉ። ከዚህ በተጨማሪ እነዚህ የፈሳሽ አይነቶች በእርግዝና፣ በወሲብ ጊዜ መነቃቃትና እንቁላል መጣያ ጊዜሽ ወይም ደግሞ ovulation ወቅት የተለያዩ ሊሆኑ ይችላሉ። ነገር ግን ከብልትሽ የሚወጣው ፈሳሽ ከወትሮ ከተለየና መልኩ ከተቀየረብሽ ምን ተፈጥሮብሽ ሊሆን ይችላል? እነዚህ የተለያዩ ፈሳሾችስ የምን ችግሮች መገለጫ ናቸው የሚለውን በዛሬው ቪዲዮ ይዤልሽ መጥቻለሁ። አብረሽኝ ቆይ። ሰላም ጤና ይስጥልኝ ውድ የ YouTube ቻናሌ ተከታታዮችና ቤተሰቦች፣ እንደምን ቆይታችኋል? ውድ ተመልካቾቼ፣ ሁሌ እንደምላችሁ ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑና እንዲሁም ደግሞ የምሰራላችሁን ቪዲዮዎች ለወዳጅ ዘመዶቻችሁ share እንድታደርጉልኝ ስል ከወዲሁ መልእክቴን አስተላልፋለሁ። ከሴቶች ብልት ውስጥ የሚወጡ የተለያዩ ፍሳሾች ጤናማ ናቸው እና በቤትሽ ውስጥ በቀላሉ ይታከማሉ ወይም ደግሞ ወደ ጤና ተቋም መሄድ ይኖርብሻል የሚሉትን አብረን የምናይ ይሆናል። በመጀመሪያ የምናየው ከሰውነት የሚወጣ የፈሳሽ አይነት ቢጫ ወይም ደግሞ የፈዘዘ አረንጓዴ መልክ የያዘውን ነው። ይህ አይነት የብልት ፈሳሽ ካየሽ በአጭሩ normal አይደለም። ይህ አይነት መልክ ያለው የብልት ፈሳሽ ከአባላዘር በሽታዎች ምልክት ውስጥ የሚመደብ ሲሆን በተለይም Trichomoniasis vaginalis በተባለ የ parasite ተዋስ የሚከሰት ነው። ቢጫ ሆኖ ወፈር ያለ የሚመስል የብልት ፈሳሽ ካየሽ በዚህ microorganism አማካኝነት የሚከሰት trichomoniasis የተባለ በሽታ ሊይዝሽ ይችላልና መታየት ይኖርብሻል። ይህ የአባላዘር በሽታ ያለ ኮንዶም በሚደረግ ወሲባዊ ግንኙነት የሚተላለፍ ሲሆን በበሽታው የተጠቃ ሰው ሊያስተላልፍብሽም የሚችል ነው። አብዛኛውን ጊዜ ስለ gonorrhea ወይም ደግሞ ጨብጥ፣ syphilis ወይም ደግሞ ቂጥኝና የመሳሰሉ በሽታዎችን ሰምታችሁ ሊሆን ይችላል። ነገር ግን ስለ trichomoniasis vaginalis ላታውቁ ትችላላችሁ። ይህ በሽታ በ WHO በተደረገ ጥናት በ2008 ዓ.ም. ከ270 ሚሊዮን የሚበልጡ case ኦች እንደነበሩና ይህም ደግሞ በ chlamydia እና ከ gonorrhea ድምር case ኦች ጭምር የሚበልጥ እንደነበረ ነው። ከሁሉም የሚያሳስበው ደግሞ እነዚህ የተጠቁ ሴቶች ይህ በሽታ እንደሆነና እንዳለባቸውም የማያውቁ መሆናቸውን ነው። ወደ 50% የሚያህሉ ሴቶች ላይ ይህ በሽታ ምንም አይነት ምልክት እንደማያሳይና ባለማወቅ እነዚህ ሰዎች ወደ ጤነኛ ሰው ሊያስተላልፉት የሚችሉት በሽታ ነው። ነገር ግን የ trichomoniasis በሽታ ምልክት በሚከሰትበት ጊዜ ከተያዝሽ ከአንድ ወር በኋላ መጀመሪያ ላይ እንዳልኩት ቢጫ ወይም ደግሞ አረንጓዴ የቀላቀለ የሚመስል የብልት ፍሳሽ ሊኖረው ይችላል። ከዚህ በተጨማሪ እነዚህ ፈሳሾች የሚሸቱና ተያይዘውም የሚከሰቱ ምልክቶች በምትሸኝበት ጊዜ ማቃጠል፣ በብልት አካባቢ የሚስተዋል ቁስልና የብልት አካባቢ ማሳከክ ሊከሰቱ ይችላሉ። እነዚህን አይነት ምልክቶችና ከብልት የሚወጣ ፈሳሽ ካየሽ በቀጥታ ወደ ጤና ተቋም በመሄድ ምርመራና ተገቢውን ሕክምና ማግኘት ይኖርብሻል። በዚህ በሽታ ዙሪያ የምስራች የሚልሽ ነገር ቢኖር የሚድን እንደሆነ ነው። የሚወሰደውም የአንቲባዮቲክ አይነት metronidazole የተባለ ሲሆን በቀን ሁለቴ ከ5 እስከ 7 ቀን በትክክል ከተወሰደ በሽታውን የሚያጠፋ ነው። ይህንን መድኃኒት በበሽታው የተያዘ ሰው ብቻ ሳይሆን በበሽታው ከተጠቃ ሰው ጋር የወሲባዊ ግንኙነት የፈጸመች ሴት ጭምር መውሰድ ይኖርባታል። ከዛም ደግሞ መድኃኒቱን ወስደሽ ከጨረሽ በኋላም ለአንድ ሳምንት ምንም አይነት የወሲብ ግንኙነት ማድረግ አይኖርብሽም። ሌላኛው ቢጫ መሰል የብልት ፈሳሽ የሚያመጣው ደግሞ gonorrhea ወይም ደግሞ ጨብጥ የምንለው ነው። በሴቶች ላይ ያለምንም ምልክት ሊከሰት ይችላል። ወደ 50% የሚያሉ ሴቶች ላይ gonorrhea እንዳለባቸው የማያውቁ ሊሆኑ ይችላሉ። ነገር ግን ምልክቱ የሚታይባቸው ሰዎች ላይ ቢጫ የሆነ የብልት ፍሳሽ፣ የታችኛው የሆድ ክፍል ህመም፣ በሽንት ጊዜ የሚከሰት ማቃጠል እና በግንኙነት ጊዜ የሚሰማ የህመም ስሜት ሊኖርባቸው ይችላል። በቀጣይ የምናየው ከሴት ብልት ውስጥ የሚወጣ ፈሳሽ ደግሞ ቀይ ወይም ደግሞ pink ሲሆን ይህም ፈሳሽ ከሚከሰትበት ጊዜ አንጻር ጤናማና መጥፎ ሊሆን ይችላል። የወር አበባሽ ሊመጣ አካባቢ ሲል የምታየው የፈሳሽ አይነት ቀይ ወይም ደግሞ pink ከሆነ ጤናማ ብለን ልንወስደው እንችላለን። ነገር ግን period ሽ ከሄደ በኋላ አካባቢ የሚፈጠረው አብዛኞቹ የምታዩት ቡኒ ከሆነ የብልት ፈሳሹ ከ period በኋላ የሚፈሰው ደም እየቆየ oxidized ሆኖ ሲወጣ የሚፈጠር ነውና ብዙም ስጋት ሊገባሽ አይገባም። በሌላ ጊዜ ደግሞ ቀይ ወይም ደግሞ pink ደም ያለበት የብልት ፍሳሽ ልታይ የምትችይው ደግሞ ከግንኙነት በኋላ ሲሆን በተለይም በመጀመሪያው 24 ሰዓት ውስጥ፣ አንዳንዴ ጊዜ ደግሞ 30 ደቂቃ ባልበለጠ ጊዜ ውስጥ የሚታይ ከግንኙነት በኋላ በሚፈጠር ፍትጊያ የሚከሰት ነውና እንደ ይዘቱ መጠኑ መታየት ሊኖርብሽ ይችላል ማለት ነው።
ሌላኛው ጤናሽን ሊያሳስብ የሚችል ደግሞ በእርግዝና ወቅት በመጀመሪያዎቹ ጥቂት 3 ወራት አካባቢ ቀይ ደም የሚመስል ከሰውነትሽ በፈሳሽ መልክ የሚወጣ ከሆነ ምናልባት የጽንስ ጭንገፋ ሊሆን ስለሚችል የግድ መታየት ሊኖርብሽ ይችላል። ይህን አይነት ምልክት በምታስተውይበት ጊዜ የጽንስ መጨንገፍ መኖሩን የሚያመላክቱ የማስጠንቀቂያ ምልክቶች ሊሆኑ ስለሚችል ቶሎ ብለሽ መታየት ይኖርብሻል። ሌላኛው ደግሞ አንድ ሴት በምታረጥበት ጊዜ ወይም ደግሞ የ menopause እድሜዎቿ ሲደርሱ ለዓመታት ምንም period ሳታይ ነገር ግን ቀይ ደም ወይም ደግሞ pink መሰል የብልት ፈሳሽ ካየሽ እና ደም ካለው የማዕፀን ግድግዳ ካንሰር ሊሆን ስለሚችል ትኩረት ልታደርጊ ይገባል። በተለይም ከፍተኛ የክብደት መጠን ካለሽ፣ የ choice contraceptive የምትጠቀሚ ከሆነና የኤስትሮጅን መጠንሽን ከፍ የሚያደርጉ መድኃኒቶችን የምትጠቀሚ ከነበረና አብረው ተያይዘው የሚከሰቱ ከብልት የሚወጣ ቀይ ፈሳሽ ካለሽ ቶሎ ብለሽ ምርመራ ማድረግ አለብሽ። አንዳንድ ጊዜ በ period መሃል የሚከሰት ቀይ ወይም ደግሞ pink የፈሳሽ አይነት በሕክምናው spotting የምንለው ሲሆን በዚህ ጊዜ ከወትሮው በተለየ መልኩ ታዩ የነበረ ደም በየመሃሉ ፈሳሽ ስላለው መታየት ሊኖርብሽ ይችላል። Vaginal spotting በሚከሰትበት ጊዜ በተለይ period ሽ ይመጣል ብለሽ በምትዘጋጅበት ሰዓት ይህን ቀይ ወይም ደግሞ pink መሰል ፈሳሽ ካየሽ እና በቅርቡ ምንም አይነት የወሊድ መከላከያ ሳይኖር የግብረ ስጋ ግንኙነት ካረግሽ ይህ ፈሳሽ በእርግዝና መፈጠር አማካኝነት የሚመጣ ሊሆን ይችላል። በዚህ ጊዜ የምታየው የደም አይነት period ሊመስልሽ ቢችልም ነገር ግን implantation bleeding ወይም ደግሞ የተፈጠረው ጽንስ የማህፀን ግድግዳሽን ቦርቡሮ በሚገባበት ሰዓት የሚጎዳቸው ደም ስሮች ስለሚኖሩ የሚፈጠረው የደም ፈሳሽ አይነት ነው። ስለዚህ ይህን አይነት ፈሳሽ ካየሽና ያለመከላከያ ግብረ ስጋ ግንኙነት ካረግሽ እንዲሁም ደግሞ period ሽ ካልመጣ የእርግዝና ምርመራ ማድረግ ይኖርብሻል ማለት ነው። ቀጣዩ ደግሞ ነጭ የተያያዘ እርጎ የሚመስል ፈሳሽ ካየሽ ይህ የሚያመለክተው የፈንገስ በሽታ መኖሩን ሊያመላክት ይችላል። በተፈጥሮው yeast በሰውነትሽ ውስጥ የሚገኝ ቢሆንም ነገር ግን የእሱን እድገት የሚከላከሉ የተለያዩ ጠቃሚ ባክቴሪያዎች በሚሞቱበት ሰዓት፣ ለምሳሌ የተለያዩ አንቲባዮቲኮችን ወስደሽ ከሆነ ይህ yeast ለማደግ እድል ስለሚያገኝ በቦታው በመራባት የተለያዩ ምልክቶችን ያመጣል ማለት ነው። ከእነዚህ ምልክቶች መካከል የብልት ማሳከክ፣ የብልት መልክ ወደ ነጫጭ ነጠብጣቦች መቀየር እንዲሁም ደግሞ በአንዳንድ ሰዎች ላይ ተገቢው ምርመራ ካልተደረገ በስተቀር ምልክት አልባ ሊሆን ይችላል። ከዚህ በተጨማሪ የብልት አካባቢ መቆጣት፣ መቅላትና በግብረ ስጋ ግንኙነት ጊዜም የህመም ስሜት ሊኖረው ስለሚችል የ antifungal ወይም ደግሞ የፈንገስ ኢንፌክሽኖችን የሚያጠፋ መድኃኒቶችን ልትወስጅ ይገባል። እነዚህ መድኃኒቶች በኪኒኖችና በሚቀቡ ክሬሞችም ተዘጋጅተው የሚሰጡ ስለሆነ እንደ አማራጭ መጠቀም ትችያለሽ። እነዚህ መድኃኒቶች clotrimazole ወይም ደግሞ በሚዋጥ መልክ የሚሰጡ azole ኦች ልክ እንደ fluconazole ሊሆኑ ይችላሉ። ሌላኛው ከሰውነትሽ ውስጥ ሊወጣ የሚችል የፈሳሽ መልክ ደግሞ ግራጫ መሰል የሆነው ነው። ይህ አይነት ቀለም የምታይ ከሆነ ደግሞ bacterial vaginosis የምንለው ከአባላዘር በሽታዎች መካከል የማይመደብ ነገር ግን በተፈጥሮ የሚገኙ ጠቃሚ ተዋሶች በጊዜ ሂደት ከትክክለኛው ቦታቸው ተነስተው ሲዘዋወሩ የሚከሰት ነው። ይህ የበሽታ ምልክት የሚከሰተው በሴት ብልት ውስጥ የሚገኘው ተፈጥሯዊ ፈሳሽ ከአሲዳማነት ወደ base ሲቀየርና የሚመጣው ምናልባት በሳሙና በምትታጠቢበት ጊዜ ሊሆን ይችላል። አብዛኛውን ጊዜ የአሳ ሽታ ያለውና አንዳንድ ጊዜም ደግሞ አብሮት ተያይዞ የብልት ማሳከክን ሊያስከትል ይችላል። ይህን አይነት የብልት ፈሳሽና ምልክቶቹን ካየሽ፣ ማለትም የብልት ፈሳሽ pHኡ ከ4 እስከ 5 በላይና ግራጫ ወይም ደግሞ ቀጠን ያለ ከሆነና በማይክሮስኮፕ clue cell የምንለውን ከያዘ በ Amsel criteria አማካኝነት ምርመራው ይደረግልሻል ማለት ነው። በመጨረሻም የምናየው የብልት ፈሳሽ መልክ ምንም አይነት መልክ የሌለውን ውሃማ የሆነውን ነው። ይህ ፈሳሽ normal የሆነና ምንም ሽታ የሌለው ሊሆን ይችላል። ይህ ፈሳሽ ይዘት የተለያየ መልክ ሊኖረው የሚችልና በ ovulation ወይም ደግሞ እንቁላል መጣያ ጊዜሽ፣ በወሲብ መነቃቃት ጊዜና እንዲሁም ደግሞ በምታጠቢበት ጊዜም የተለያየ መልክ ሊኖረው ይችላል። አንዳንዴ ቀጭንና ትንሽ፣ በሌላ ጊዜ ደግሞ የሚያጣብቅና ወፍራም ሊሆን ይችላል። በቀጣይ ደግሞ የምናየው መጥፎ የሆነ የብልት ፈሳሽ እንዳይፈጠርብሽና ወደ ተለያየ በሽታ እንዳይቀየርብሽ በቀላሉ በቤትሽ ውስጥ ምን ማድረግ እንደምትችይ እነግርሻለሁ። አንደኛ፣ ራስሽን መጠበቅ። የብልትሽ ውጫዊ አካል የሆነውንና ዙሪያውን መታጠብ ሊኖርብሽ ይችላል። አረፋ መፍጠር በማይችሉ ሳሙናዎች፣ ሽታ የሌላቸው ሳሙናዎችን መጠቀም ይኖርብሻል። ምክንያቱም ሌሎች ሳሙናዎች ማሳከክን ሊያመጣብሽ ስለሚችሉ ማለት ነው። ከዚህ በተጨማሪ በጣም ጥብቅ አድርገው የሚይዙ የውስጥ ልብሶችንና እርጥበት የሚፈጥሩ አለባበሶችንም በፍጹም ማድረግ አይኖርብሽም። ሌላኛው ብዙዎቻችሁ የምታውቁት ወይም ደግሞ እንዲነገራችሁ የማትፈልጉት ደግሞ በተደጋጋሚ ማድረግ ያለባችሁ ሽንት ቤት ተቀምጣችሁ ስትወጡ በምትታጠቡበት ጊዜ በፍጹም ከኋላ ወደፊት አትታጠቡ። ምክንያቱም ከሰገራ ጋር ንክኪ የመፍጠር እድላችሁን በማስፋት ለሽንት ቧንቧ ኢንፌክሽንና የብልት መቆጣት ሊዳርጋችሁ ይችላል።
በመቀጠልም ጤናማ የሆነ የግብረ ስጋ ግንኙነት ማድረግ ይኖርብሻል። ጤናማ ስል ምን ማለቴ ነው? በሆርሞን መሰል የሚሰሩ የእርግዝና መከላከያዎችን ሳይሆን በተለይ ራስሽን ከአባላዘር በሽታና ከተለያዩ ጉዳቶች ለመጠበቅ ኮንዶም መጠቀም እንዳትረሺ። በመቀጠል መቼ ነው ወደ ሕክምና ተቋም መሄድ አለብሽ ለሚለው፣ አንደኛ በየወር አበባሽ መሃል የምታየው ደም ካለ፣ ሁለተኛ እድሜሽ ከ50 እና ከ60 ዓመት በላይ ከሆነ ከማህፀንሽ የሚወጣ ደም ካየሽ፣ ሶስተኛ ያልተለመደ የብልት ፈሳሽ ካየሽ እና አራተኛ ከብልት ፈሳሽ ጋር የተያያዘ ትኩሳት፣ ማሳከክ፣ የህመም ስሜት ካየሽ መታየት ይኖርብሻል። ውድ እህቴ፣ ለዛሬ በሰራሁልሽ ቪዲዮ ላይ እንደተጠቀምሽና ራስሽን መከላከል እንደምትችይ እና ጥንቃቄ ማድረግ እንዳለብሽ ነግሬሻለሁ። በቀጣይ ደግሞ በሌላ ርዕስ ቪዲዮ ይዤላችሁ ስለምመጣ ከወዲሁ ቻናሌን subscribe በማድረግ ቤተሰብ እንድትሆኑ ስል መልእክቴን አስተላልፋለሁ። እስከ ቀጣይ ድረስ ሰላም።